ሁሉንም ነገር በግልጽ ማስቀመጥ ነው ያለብን። የምንፈራው ነገር ሊኖር አይገባም። ምዕመናን ሴቶች መከናነቢያቸውን በአንገትጌዎቻቸውና በደረታቸው ላይ መልቀቃቸው በባለጌዎች እንዳይደፈሩ ጥበቃ ያደርግላቸዋል ሲባል ጥበቃው የሚመጣው ከአባታቸው፣ ከወንድማቸው፣ ከልጃቸው ወይም ከባላቸው አይደለም። ይህ ጥበቃ በቀጥታ የሚመጣው ከአንዱ ብቸኛው አላህ መሆኑ ሊሰመርበት ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሁለት አይነት ሰዎች በጀሃነም ውስጥ ይገባሉ። እነዚህን ሰዎች አሁን አላያቸውም። ይህ ማለት አሁን በእኔ ጊዜ አይፈጠሩም ማለታቸው ነው። ከእነርሱ አንደኛዎቹ ሴቶች ናቸው። ልብስ ለብሰዋል፣ ሆኖም ግን የተራቆቱ ናቸው። እነርሱ በእርግጥም የጠመሙ ናቸው። ሌሎችም እንዲጠሙ ያደርጋሉ። ሌሎች ደግሞ ጸጉራቸውን እንደ ግመል ሻኛ የሚያቆሙ ናቸው። እነዚህ ጀነት በፍጹም አይገቡም። እንኳን ሊገቡ ሽታዋን እንኳን አያገኙም። ሽታዋ ከዚህ እስከዚያ ያክል ርቀት የሚሸት ቢሆን እንኳ።